ያንን አያውቁም። የመሰላቸው ፍጥረት ፈጥሮ የሚኖር እግዚአብሔር ነው። ወልድ የሚባል ነበር፣ ልጅ የሚባል። ልጅና አብ የሚኖሩት በምንድን ነው? በፍቅር ነው። ይኸውላችሁ የዙፋኑ የማይታየው አለ አይደለም? ተነስ እስኪ አንዴ ይችን ወንበር አምጣልኝ። ቁጭ በል ለዛሬ። ተመልከቱት። እሱ ክርስቶስ ነው። እነኚህ ሁሉ ፍጥረት ናቸው። ዙፋኑን ወርሷል ማለት ነው። እዚህ ጋር ቁጭ ብሏል። ከጀርባው የማይታይ አምላክ አለ። መለኮት የሚባል አለ። የማይታየው ባህሪ የሚባል አለ። አምላክ ተብሎ የሚጠራው ይሄኛው ከዚህ ከዙፋኑ ጀርባ ያለው ክፍል ነው። ይገባችኋል? የማይታየው የሚባለው ማለት ነው። እሱኛው ክፍል ነው። ይሄኛው የማይታየው ምንድን ነው? እርሱ የማይታየው አምላክ ምንድን ነው ይላል ቆላስያስ፣ ምሳሌ ነው። የሚታዩትና የማይታዩ ዙፋናት፣ ጌትነት፣ አለቅነት ሁሉ በእርሱ ምን ብለዋል? ተፈጥረዋል። Come on፣ ተፈጥረዋል በእርሱ። ስለዚህ አሁን ፍጥረቶቹ ሁሉ ማንን ነው የሚያውቁት? እሱን። ስለዚህ ሰይጣን ምን አለ? ችግር የለውም፣ አስነስቼው እኔ ዙፋኑ ላይ ምን እላለሁ? እቀመጣለሁ። በሌላ አማርኛ መለኮትና ዙፋኑ ላይ የተቀመጠው በምን እንደተሳሰሩ አያውቅም። ይገባችኋል የምለው? መለኮትና ዙፋኑ ላይ የተቀመጠው በምን አንድ እንደሆኑ አያውቅም። ግን የሚመስለው ምንድን ነው? ኃይል ስላለው የተቀመጠ ነው የመሰለው። አይደለም። እግዚአብሔር የኛ አለ የመለኮት ሕይወት ወይንም የአባትና ልጅ ትስስር በመሃላችን ምንድን ነው አለ እግዚአብሔር? Love ነው፣ ፍቅር ነው ዙፋን ላይ ያስቀመጠው አለ። በፍቅር ምክንያት ነው የኔ የማልታየው አምላክ ምሳሌ የሆነው አለ። ዙፋኔን የወረሰው ስለምወደው ነው አለ። አክራዲያስ ያካ ይገባችኋል ምለው። ከዛ በኋላስ እግዚአብሔር ይሄንን ፍቅር የሆነውን ባህሪ በልጁ የፍቅር ሕይወት ስለሆነ የገለጠው ልጁን ላከውና አሁን ፍቅር ተገለጠ። ልጁን ወደ ዓለም ላከው ነው የሚለው አይደል? ቁጥር 9 ላከው፣ መጣ ፍቅር። ፍቅር በመሃላችን መጣና walk ያረግ ጀመር ማለት ነው። ከዛ በኋላ ስንከተለው አሁን የሰይጣንን መንገድ ትተናል መከተል። ኃይል፣ እውቀት፣ ዛፍ ምናምን የሚለውን ትተናል። ዙፋን ባገኝ የሚለውን ትተናል። Love ን እየተከተልን ስንሄድ ሄድንና በዙፋኑ ላይ ቁጭ አልን። እኛ የፍቅር ምኖች ሆንን፣ ማሳያ ሆንን። ለካ ክርስቶስ የማይታየው አምላክ ምሳሌ ሆኖ የመለኮት ሙላት በሱ ውስጥ የሚንሸራሸረው በምን ምክንያት ነው? በፍቅር ምክንያት ነው እንጂ በኃይል ጎበዝ ስለሆነ አይደለም። ኢየሱስ እዚህ ጋር መጥቶ ቁጭ አለው። አብና ወልድ ምንድን ነው? በፍቅር ነው አንድ የሆኑት። የኢየሱስን መንገድ ጳውሎስ እኮ ያለው ይሄንን ነው። ከሁሉ የሚበልጠው መንገድ አሳያችኋለሁ። ከሁሉ የሚበልጠው መንገድ ምንድን ነው? ፍቅር ነው። አሁን sense አድርጉ። እኔም አንተም ሰብከን እንዴት ይሆናል? Sense አድርጉ። Sense አጣጥሙ። ምኑን ነው ዘላለም የምናጣጥመው? ካንተ ሁኔታ የጀመረ የእግዚአብሔር የፍቅር መገለጥ የለም። የማይቀየር ፍቅር፣ የማይለወጥ ፍቅር። አሜን። የከፍታ መጨረሻ የሌለው፣ የርዝመት መጨረሻ የሌለው፣ የጥልቀት መጨረሻ የሌለው፣ የስፋት መጨረሻ የሌለው፣ that is the love of God. Why? ካንተ ቢጀምር አንተ ስትለወጥ ይቀየራል። አሁን ግን ካንተ የጀመረ ነገር የለውም። ራሱን መግለጥ ነው የፈለገው። ውረዱና እዩት፣ ውረዱና እዩት። ምን አለ? በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ። እንዴት? በእርሱ በኩል በሕይወት እንድንኖር፣ ማለት በእርሱ በኩል God kind of life እንድንኖር። ሕይወት የሚለው ቃል ጎበዝ normal እንትን አይደለም። ይሄ ሕይወት existence አይደለም። ሕይወት የእሱን አይነት አኗኗር ባህሪ ኢየሱስ ጌታ ነው። Power በሱ በኩል በህይወት እንድንኖር፣ እኛም ምን በፍቅር እንድንኖር ማለት ነው። ተገለጠ። በህይወት እንድንኖር የእግዚአብሔር ልጁን ወደ ዓለም ምን ብሎታል? ልኮታል። በሌላ አማርኛ God kind of life አብረነው ፍጥረቶች የኖሩት ኑሮ አለ። እኛ ግን እንደ ልጁ ነው የምንኖረው። እሺ ውረዱ። ቁጥር 10፣ ቁጥር 10 ምን አለ? ቁጥር 10 ላይ እንዲህ አለ፣ ፍቅር እንደዚህ ነው። ፍቅር እንዴት ነው? ፍቅር እንደዚህ ነው። እግዚአብሔር እሱ ራሱ እንደወደደን ስለኛም ስለ ኃጢአታችንም ማስተስረያ ይሆን ዘንድ ልጁን እንደላከ እንጂ፣ የሮሜው አመጣች፣ እኛ እግዚአብሔርን እንደወደድነው አይደለም። ከማ ፍቅር ተነስቶ ነው እግዚአብሔር ልጁን ላንተ መስዋዕት ያደረገው? ከራሱ ፍቅር ተነስቶ ነው። ለምን confidence ህን ከፍ አታደርግም? ማለት ይሄን ያህል ከወደደ፣ ይህን ያህል ከወደደ በየምክንያቱ አንዴ ከፍ አንዴ ዝቅ አትበል። በእምነትህ መወደድህን አምነ። ጌታ ኢየሱስ የጠየቀውም ክርስትና ይሄ ነው። በፍቅሬ ብትኖሩ፣ በፍቅሬ ኑሩ፣ በእኔ ፍቅር ኑሩ፣ በፍቅሬ ብትኖሩ፣ በወደድኳችሁ ፍቅር ሌላም እንትን የላችሁም። እስኪ እንቀጥለው። ቁጥር 11፣ ቁጥር 11፣ ወዳጆች ሆይ እግዚአብሔር እንዲህ አድርጎ ከወደደን እኛ ደግሞ እርስ በርሳችን ልንዋደድ ይገባናል። እንዲህ አድርጎ ምን ካለን? አሁን ስሙት። እግዚአብሔርን ማንም ከቶ አላየውም። እርስ በርሳችን ብንዋደድ እግዚአብሔር በእኛ ይኖራል፣ ፍቅሩም በእኛ ፍጹም ሆኗል። ከወንድም ጋር ነው። ምክንያቱም በሱ ፍቅር ስትኖር ወንድምህን ነው የምትወደው። ሌላ ምንም የምትፈጥረው ታሪክ የለም። ቁጥር 13፣ ከመንፈሱ ስለሰጠን ፍቅሩ እኛ ውስጥ በምኑ ነው የገባው? በፍቅሬ ኑሩ ሲል በመንፈሱ ነው የምትኖረው። ከመንፈሱ ስለሰጠን በእርሱ እንድንኖር እርሱ በእኛ እንዲኖር በዚህ እናውቃለን። መንፈሱ ነው እኛ ውስጥ የሚገባው። ይሄ መንፈስ ይኸውላችሁ የእግዚአብሔር መንፈስ በተለያየ መገለጥ ተጽፏል። ነገር ግን የእግዚአብሔር ተካፍሎት መንፈስ love ነው። እግዚአብሔር ለምሳሌ gifts አሉት አይደለም? አንዱን ሐዋርያ፣ አንዱን ነቢይ ምናምን አለ። በማን ነው የሚሰ? በ Holy Spirit። የመንፈስ ቅዱስ ስጦታዎች አሉ። Healing power ምናምን እየተባሉ የሚባሉ gifts ናቸው። እግዚአብሔርን የምትካፈለው ራሱን እግዚአብሔርን፣ ቆይ እንዲህ ብዬ ልንገርህ፣ መላእክት የእግዚአብሔርን ፍቅር አልተካፈሉም። ምክንያቱም አሁን የፍቅሩ ማሳያ የሰው ሕይወት ነው። እግዚአብሔር ሰውን በመውደድ ነው ለመላእክትም ለወደቁትም ማሳየት የፈለገው። ቅድም እንዳልኩክ እግዚአብሔር ፍቅሩን ለመግለጽ ሴጣንን ማሳያ ቢያደርገው ኖሮ ፍቅሩ በምን ላይ ነው? ሴጣንም እግዚአብሔር ወዶኛል፣ አድኖኛል፣ ተቤዥቶኛል ይል ነበረ። የፍቅሩ ማሳያ ማን ነው? ሰው ነው። እግዚአብሔር ግን ሰውን ከሌሎች ለይቶ ስለወደደው አይደለም። ፍቅርነቱ ምን ለማለት ነው? ለመግለጥ። የፍቅር መገለጥ አንተን መርጦሃል። እንኳን ደስ አለ። ይሄ በጣም እኮ በጣም ትልቅ privilege ነው አልላችሁም እንዴ? ከፍጥረት ታስበው ዘንድ ሰው ምንድን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው? ምንድን ነው ይሄ ማሰብና መጎብኘት? ማሰብና መጎብኘት፣ ማሰብ ፍቅር መያዝ እኮ ማለት ነው። መጎብኘት ማለት ምን ማለት ነው? ከእሱ ጋር አንድ መሆን ማለት መምጣት ማለት ነው አይደለም? መጎብኘት ማለት መምጣት ማለት። ከመልአክ በጥቂት አሳነስከው። ከመልአክ የጎበኘኸው የለም። ሰውን ግን ጎበኘኸው። ጎበኘኸው ማለት ተካፈልከው ማለት ነው።
ህይወቱ ህይወት፣ ኑሮ ኑሮ፣ ክብር ክብሩ አይደለም። አረ church እንደሱ አይደል የሆነችው? ኢየሱስ ጌታ ነው። አይታያችሁም እንዴ? እዩ ቁጥር 14፣ እኛም አይተናል፣ አባት ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን። ኢየሱስ የእግዚአብሔር ልጅ እንደሆነ በሚታመን ሁሉ እግዚአብሔር በእርሱ ይኖራል፣ እርሱም በእግዚአብሔር ይኖራል። Why? Christ is the manifestation love of God። ክርስቶስ የተገለጠ የእግዚአብሔር ፍቅር ነው። በምን አወቅ ዘላለም? ቀጥሎ ባለው ቃል ነው ያወቅኩት። ይሄንን እዩ። ስታምኑ በእሱ ትኖራላችሁ፣ እሱም በማ ይኖራል? በእናንተ ይኖራል። ቀጥሎ ያለው ቃል ግን ምን ይላል? ኢየሱስ የእግዚአብሔር ልጅ እንደሆነ የሚታመን በእግዚአብሔር ይኖራል። ውሰደው። እኛ እግዚአብሔር ለእኛ ያለውን ፍቅር አውቀናል፣ አምነናል። በምን? እግዚአብሔር ፍቅር ነው። በፍቅርም የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል። ቅድም በማን ነበር የሚኖረው? በክርስቶስ እምነት የሚኖር እግዚአብሔር በሱ ምን ይላል? ይኖራል። እግዚአብሔር እሱም በእግዚአብሔር ምን ይላል? ይኖራል ነበር ያለው። አሁን ክርስቶስ የሚለውን ወሰደውና በምን የሚኖር? በፍቅር የሚኖር በማን ይኖራል? በእግዚአብሔር ይኖራል። እግዚአብሔር በማን ይኖራል? በእርሱ ይኖራል። አሁን ሮሜ ገባችሁ? እግዚአብሔር ለኛ ያለውን የራሱን ፍቅር አያችሁት? ካንተ ሁኔታ ያልጀመረውን፣ ካንተ ማንነት ያልተነሳውን ራሱን መግለጥ ነው የፈለገው። ስለዚህ ምንድን ነው የሚገባክ ዘላለም? እኔ የሚገባኝ እግዚአብሔር ራሱን ገለጠ ብዬ እንጂ እግዚአብሔር ሰው ወደደ እንደዚህ ወደደ ብዬ፣ እግዚአብሔር ራሱን ገለጠ። ለዚህ መገለጡ ማሳያ እንዲሆንለት ማንን? ሰውን መረጠ። ታስበው ዘንድ ሰው ምንድን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው? ካልበለዛ ምን ትሆናላችሁ መሰላችሁ? እግዚአብሔር ሰውን ወደደ፣ ከሰው ጋር ልዩ ፍቅር አለው፣ የሰው ልጅ ለእግዚአብሔር unique ነው ምናምን ስትሉ uniqueness ምንድን ነው? Unique ከሆንክ እሺ unique ን ከመልአክ አንተ ታንሳለህ አይደለም? ሲጀመር ሲቀጠል ደግሞ አንተ ማለት ነው፣ አንተ በማንነት ከፍጥረት የቁጣ ልጅ ሆነሃል፣ ሞተሃል። በሞት ስር ነው የምትገዛው። ምን uniqueness አለክ? ኃጢአተኛ ነህ። ፍርድ እየጠበክ ያለህ ነህ። ምን uniqueness አለ? የሆነው ሁሉ የሆነው እግዚአብሔር ፍቅር መሆኑን እንዴ አንተ አመንኩት ከምትለው በላይ ይሄ እውነት ለህይወትህ ለዘላለም የሚሆን confidence ይሰጥሃል። ፍቅር ነው ብለህ ነው የምታስበው። ስለዚህ የትኛውም ጥልቅ ላይ ብትወርድ አይለወጥም። ሊለወጥ ምን አይልም። ማን ስለሆነ? ራሱ ስለሆነ። አሃ እስኪ ጢሞቴዎስን ያለውን እንመልከተው። አንደኛ ሁለተኛ ጢሞቴዎስ ምዕራፍ 2 ላይ መጀመሪያ ታስቡት ከነበረው እምነታችን እያደገ መሄድ ነው። ታውቃላችሁ አይደለም? መጀመሪያ እናስበው የነበረው እኮ አንደኛ ክፍል እያለን እናስበው የነበረው እግዚአብሔር ብርሃን ነው፣ ስለ አፈጣጠር ፍጥረትን በብርሃን ፈጠረ ምናምን ነው እኮ እያሰብን የነበረው፣ ስንማር የነበረው፣ ስናስተምርን የነበረው። ሁለተኛ ክፍል ስንገባ Break the Babylon ብለን ማለት ነው የዓለምን አስተሳሰብ በአይምሮ መታደስ የሚሆን መንፈስ ለመፍጠር የጠለቁ በእርሱ ሁሉ ተፈጽሟል፣ ተደርጓል፣ አልቆልሃል የሚል የእምነት አቋም ነው የያዝነው። አሁን እኮ ሶስተኛ ክፍል ወደ እግዚአብሔር ባህሪ ነው የደረስነው። ወደ ራሱ ወደ እግዚአብሔር person ምን ማለት ነው? አሁን ክርስቶስ አድርጎልሃል፣ መካከለኛው ክርስቶስ ነው ምናምን እያለን ያለ ነው። ሁለተኛ ክፍል እያለን ተፈጽሟል፣ አልቋል። እሱ በሰራው ስራ ነው ምገባ ትምህርታችን የነበረው ማለት ነው። ሁሉ ትምህርት focus ያደረግ የነበረበት ያጠነጠንበት የነበረው ጉዳይ አለ። አሁን ሶስተኛ ክፍል ስንገባ አቅጣጫው ተቀይሯል። Love ም እንበለው፣ light ም እንበለው፣ life ም እንበለው፣ በረከትም እንበለው፣ ምንም እንበለው፣ አሁን base የሚያደርገው ነገር ይጠፋል። መካከለኝነት ይጠፋና በክርስቶስ የሚሆን አንድነት ይጀመራል። Gift ይቀራል ማለት ነው። ምን ማለት ነው? ዘላለም gift ይቀራል። እግዚአብሔር ሰጠኝ እንዲያረገ ምናምን የሚለውን ይሄ ከአንተም የሆነ ነገር ከኔም አለ ምትላት part አለች አይደል? ከኔም አረ እግዚአብሔር ስለወደደኝ ምናምን ብለህ አታውቀውም፣ ግን ምን ትላለህ? የሆነ የወደደህ ምክንያት አለ ውስጥ። ይገባችኋል? የሆነ ምክንያት አለ። ያለ ምክንያት መቼም አይወድም። ይሄ ትምህርት ሲመጣ ምክንያት የለም። ይገባችኋል የምለው ይሄ እኮ በጣም ትልቅ እኮ ነገር ነው። ይሄ ትምህርት ሲመጣ ምክንያት የለም። ለምን? እግዚአብሔር የራሱን character፣ የራሱን lifestyle፣ የራሱን identity መግለጽ ስለፈለገ፣ እሱ ፍቅር ስለሆነ ለፍቅሩ ማሳያ ሞዴልነት ሰውን ባለበት ሁኔታ ወዶ አሳያቸው። ፍቅር መሆኑን ለመግለጥ ማለት ነው። ፍቅር ደግሞ ብለ ማለት ነው። ፍቅር ደግሞ ተብሎ ፍቅር ደግሞ እሺ አንድነት ነው ከተባለ ይሄ ወደድኩት ያልከውን ሰው ዙፋን ላይ ማስቀመጥ አለብህ አይደለ? ግዴታ ነዋ። ምክንያቱም ፍቅር አንድነት ነው ብሏል እግዚአብሔር። እኔ ፍቅር ነኝ፣ እናንተ የሄዳችሁበት መንገድ የፍቅር መንገድ አይደለም፣ ፍቅር መሆኔን ላሳያችሁ ብሎ እግዚአብሔር ፍቅርን ገልጦ ፍቅርን አሳይቶ ከዛ በኋላ ሰውን ከሲኦል አዳንኩካ፣ ከሞት አምልጠሻል፣ አሁን ነይ በቃ ነይ መንግስተ ሰማይ ግቢና ቁጭ በይ ቢል that is not love። ወይ salvation redemption ምናምን እያልን የምንሰብከው የመጀመሪያ ወንጌል አለን አይደል? ተቤዠን፣ አዳነን፣ ሞተልን ምናምን እያልን ነው። ድነናል እንጂ ከብረናል የሌለበት ማለት ነው። Understand ታደርጋላችሁ። እሱኛው ወንጌል ላይ ያጠነጥናል ማለት ነው። እሱን ነው የሚያጠነጥነው። ድነናል፣ እንዲህ ሆነናል፣ ተቤዥቶናል፣ ምናምን ብሎናል። በሌላ አማርኛ ምን ማለት ነው? ከሆነ ነገር ውስጥ አውጥቶናል ክርስቶስ የሆነ ነገር ብለዋል። ፍቅር ነው ስትለው አይ ቤዛ ነው አዳኝ ነው ምናምን ነው ይላል። ቤዛነቱ ፍቅር ነው፣ ግን የሚገልጠው concept እግዚአብሔር አሁን ምላችሁ ፍቅር ነው ምላችሁን የራሱን ባህሪ አይገልጥም። ፍቅር ነው የሚለውን ባህሪ ከገለጠ ግን እሱ እኔ ውስጥ እኔ እሱ ውስጥ ኖሬ የእሱ የሆነው ሁሉ የኔ ነው። የኔ ምለው የለም፣ ግን የኔ የሆነው ሁሉ የእሱ ሆኖ ነበር። አዎ፣ መቼም ያለንን ነው የምንሰጣጣው በፍቅር አይደለም። ጌታ ፍቅር መሆኑን ሊገልጥ ሲመጣ አንድ ነው የሆን ነው እና አንድ ስንሆን እኔም ያለኝን አዋጣሁ። የነበረኝ ሞት ነው ሰጠሁት፣ ሞተ። አይደለም። ኃጢአት ነው የነበረኝ ሰጠሁት፣ ኃጢአት ሆነ። እርግማን ነው የነበረኝ ሰጠሁት፣ የተረገመ ሆነ። ይገባችኋል ምለው ያለኝን አዋጣሁለት። ቤዛ ሆነኝ ብቻ ሳይሆን የኔ የሆነው የእሱ ስለሆነ መጣና እኔን ሆነ። ይገባችኋል ምለው ፍቅር መካከለኛ ስለሆነ እንጂ ከኃጢአት መንጻት ስለነበረብኝ አይደለም። ፍቅሩ ነው ከኃጢአት ያነጻህም። Process ኦችን አትዩ፣ ዋናውን ማሰሪያ እዩ። ውስጥ ያሉ process ኦች ብዙ ናቸው። ጳውሎስ ምን አለ? ቸርነት፣ በጎነት፣ መልካምን አስቡ፣ ቅንነት ይኑራችሁ፣ እውቀትን ጨምሩ፣ ምስጋና እንዲሁን እንዲህ ያለ። በዚህ ሁሉ ላይ የነገር ሁሉ ማሰሪያ የሆነውን የነገር ሁሉ ምን ማሰሪያ እነኚህን ሁሉ ሰብሰብ አድርጎ አንድ ላይ በሌላ አማርኛ የተዝረከረከ እንጨት ተሸክመ ከምትሄድ ማለት ነው። በዚህ በኩል አንድ፣ በዚህ እንደዚህ ይዘ፣ እንደዚህ እንደዚህ ይዘ ለመያዝ በምትችልበት ሁሉ አንዳንድ እንጨት ይዘ ግራ ከሚገባ ሰብሰብ ታደርጋቸውና በገመድ ሸብ ሸብ አድርገ እንደ አንድ ትሸከማቸዋለህ። ያሰራቸው love ነው። ውስጡ ግን there is so many gift። በእግዚአብሔር ውስጥ ያለው የህይወት ኃይል፣ ሚስጥር፣ ጥበብ፣ መለኮታዊ ተካፍሎት ምናምን ሁሉ አለ። ፍቅርን ይፈቱና ሰዎች ከመሃል እግዚአብሔርን ተካፍለነዋል። ምን አለ? የመለኮት ባህሪ ተካፋይ ሆናችኋል ሲል አንድ እንጨት ነው እንግዲህ ባህሪ ነው። ላጥ አርገ ስታወጣ ስትሰጠው ለሰው ለሰውየው ያሸክሙታል። አምላክ ነኝ ልትል ነው፣ መለኮት ነኝ ልትል ነው ምናምን ይላሉ። ለምን? ከፍቅር አልጀመሩምና አንድ መሆናችንን አያውቁም። ፍቅር ሲሆን ግን የእሱ የሆነ ሁሉ የማን ነው? የኔ አካሉ ነኝ። ያው በምድር ላይ ባልና ሚስት ጥሩ ናቸው። ጳውሎስ ራሱ ማለት ነው ባል ለሚስት ሚስት ለባል ምናምን አለና ኤፌሶን ላይ ማለት ነው አወራ። ተዋደዱ፣ በክርስቶስ እርስ በርሳችሁ ተገዛዙ፣ እንዲህ በሉ እንዲህ በሉ አለና መጣና ምን አለ? ክብርት የሆነችን ለራሱ እንዲያቀርብ ራሱን አሳልፎ ምን አላት? ሰጣት። በሰው መሃል አታገኙም ይሄንን። ውሸት ነው፣ ውሸት ነው ማለት ፍቅር የለም እያልኩ አይደለም። አዳማዊ አንድነት የለም እያልኩ አይደለም። እንደሱ አይደለም። አሁን የምላችሁን sense አታረጉትም። ምሳሌ አድርጋችሁ ልስጥ ብትሉ ማን ነው ሰብለ ወንጌልና በዛብህ አይደለም ፍቅር እስከ መቃብር ወይንም ማናቸው ሮሚዮና ጁሌት የሁለት ጠላታሞች ልጆች ተዋደው አይደለም መርዝ ጠጥተው ሞቱ ምናምን። Understand ታደርጉኛላችሁ? አይገልጠውም፣ አይገልጠውም። ለየራሳቸው ነው ጠጥተው የሞቱት። ፍቅር የሆነ ነገር ገብቶኛል። እኔ ይሄ አንድነት unity በሚለው ውስጥ ለየብቻ የሚባለው ነገር የለውም። ስለዚህ ምን አለ? ይኸው እንደዚህ ብሎ ጠቀሰ። ኤፌሶን ላይ ሂድ። እቺ ጢሞቴዎስን ተዋት። ኤፌሶን ላይ ምን ይላል? ኤፌሶን ምዕራፍ 5 ቁጥር 26 አካባቢ። አሁን የትዳር ትምህርት አይደለም እያስተማርኩ ያለሁት፣ ግን አይገልጠውም። በክርስቶስ ያው ሚስቶች ሆይ ቁጥር 26 አካባቢ እስኪሄድ በቃ ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ምን እንዳላት ምሳሌ ሊያደርግ ነው። ሚስቶቻችሁን ውደዱ፣ በውሃ መታጠብ ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ምን አለ ሰጠ። ራሱን አሳልፎ ሰጠ። አሁን ይሄ ጥሎሽ ሰጥቶ እንዳገባት ሚስት አይደለም። ይገባችኋል ብለው ጥሎሽ ሰጥቶ አይደለም፣ ራሱን ነው የሰጣት። ምን እንድትሆንለት የሚፈልገውን ተመልከቱ። እድፈት ወይም የፊት ምን መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስት ያለ ነውር ትሆን ዘንድ ክብርት የሆነች ቤተ ክርስቲያንን ለራሱ እንዲያቀርብ ፈለገ። ራሱን የሰጣት እሱ ውስጥ ያለውን መልክ ያችኑ ሆና እንድትመጣ እሱ ሁሉን ሰርቶ ያንን አድርጎ አመጣት። ራሱን የሰራውም ያንን ይገባችኋል። የቀደሰም ራሱ ነው። ስለዚህ አሁን ቅድስናሽ ጎሏል አይልም። በሱ መጠን ነው ቅድስናሽ። የፊት መጨማደድ አለ አይልም። ለምን አይልም? በራሱ ስለሆነ የፊት መጨማደድህን ያነጻው የሱኑ ያህል ነው ውበትህ። እሱ ነዋ የሰራውን ያህል ነው አድርጎ የተቀበለ። ጽድቃችሁ የማን ጽድቅ ነው? ከፍ ይላል፣ ዝቅ ይላል።
አይልም አይደል? ክብራችሁ የማ ክብር ነው? የክርስቶስ። ዝቅ ይላል ከፍ ይላል አይልም። አይ እኛ እንደ ፍጥረትነታችን እሱ ደግሞ እንደ ምናምን፣ ይሄ ፍቅር መካከለኛ ያልሆነበት ጉዳይ ነው። ለምን ማሰሪያ የለውም። አንድ እንጨት ለመሸከም ነው የሞከርከው። ምን የሚል አምላክ የሚልና ፍጥረት የሚል ምናምን ነው ለመሸከም የሞከርከው። No, love ዋናው ማሰሪያ ነው። ፍቅርነቱን ሊገልጥ ነው የፈለገው። ሴጣን ተመኝቶ ያላገኘውን ዙፋን ሊሰጥ ነው። ዙፋን ሲሰጥ በፍቅር መንገድ ካልሆነ ኃያል ስለሆንክ፣ ትጉ ጸላይ ስለሆንክ፣ ምናምን ስለሆንክ አይመጣም። ባህሪውን በቃ አንተ ጻድቅ ስለሆንክ፣ ጻድቃን አይደሉ እንዴ መላእክት? ቅዱሳን አይደሉም እንዴ? Okay፣ ሩፋኤል የሚባል መልአክ አለ። ይኑር አይኑር አይታወቅም፣ ግን አለ። Why? Healing angel ነው አይደለም? የፈውስ ምንድን ነው? መልአክ ነው። ሚካኤል አለ፣ ተረጋግጧል አለ። ኃይለኛ ጦረኛ አለቃ የሆነ angel ነው። He so powerful። Powerful ማለት እኮ ከሌላ መልአክ የሚለዩት ብቃቶች አሉት ማለት ነው። ይገባችኋል ምለው? ሌሎች መልአኮች አሉ አይደለም? ሁሉ መልአክ እንደ ሰው ልጅ አንድ ዘር አይደሉም። አንድ ዘር አይደሉም ማለት በየራሳቸው ነው የተፈጠሩት። ወንድሙ አይደለም የሚካኤል፣ ታናሽ ታላቅ አይደለም ገብርኤል። ይገባችኋል ምለው? ገብርኤል with gift ተወልዷል፣ ግን love አይደለም። ሚካኤል with gift power አለው ሚካኤል፣ ግን love አይደለም። Love ከሆነ እግዚአብሔርን ነው የሚካፈለው። አሁን ግን angels አንዱ ኮከብ ከሌላ ኮከብ በክብር ምን ይላል? ይለያል። አንዱ መልአክ ከሌላ መልአክ በኃይል ምን ይላል? ይለያል። አለቆች አሉ። መጽሐፍ ሲናገር ምን ይላል? ጌቶች ይላቸዋል አይደለም? መንግስታት አሉ እኮ። ከዛ ደግሞ አለቅነት ይላል፣ ኃይላት ይላል። Powers ማለት ነው አይደል? እንግሊዝኛው የሚለው። ከዛስ ስልጣናት ይላል። ስልጣን ያላቸው አሉ። ስልጣን በሚባል አሰራር ብቃት የሚሰሩ ማለት ነው። ስልጣን በሚባል ኃይል በሚባለው አሰራር professional የሆኑ አሉ፣ ግን love አይደሉም። አሁን sense አድርጉት። ለራሱ እንዲያቀርባት ራሱን አሳልፎ ሰጣትና እሱ የሰራው ነገር ለሷ ተቆጠረላት። የሱ ጽድቅ የእሷ ጽድቅ ነው። ስለዚህ አሁን ሚስቴ ብሎ ለመውሰድ ክርስቶስ ተጨማደሻል ምናምን አይልም። ራሱን መውሰድ ነው። ምክንያቱም ራሱን አሳልፎ ሲሰጣት እሷን ሆኖ የሚፈልገውን የክብር መጠን አድርጎ ነው የያዛት። ስለዚህ በቀኜ ተቀመጪ ማለት አያፍርም፣ አይፈራም፣ አያፍርብኝም በለው እስኪ። እዩት ቀጥሎ ያለውን ቃል። እንዲሁ ባሎች ደግሞ እንደ ገዛ ምናቸው ስጋቸው አድርገው የገዛ ሚስቶቻቸው ምን ይበሉ ሊወዷቸው ይገባቸዋል። የገዛ ሚስቱን የሚወድ ራሱን ምን ይላል? ይወዳል። እንዴ ጥሩ ነው። እንደዚህ ውደዱ። ግን ምሳሌ ነው እንጂ ውሸት ነው። ለምን ብለህ cheat ይደራረጋሉ ምናምን እኮ አይደለም ምልክ። አሁን አንተ ሲርብህ እሷ ይርባታል፣ ይርባታል። እንደ ገዛ ስጋው ነው የሚለው አይደለም። ያለህን ትካፈላለህ እንጂ እሷ የሚያምራት ልብስ ነው የሚያምርክ። ሁለት መሆናችሁ ምንም ጥርጥር የለው። እኛና ክርስቶስ ግን ሁለት አይደለንም። ይኸውላችሁ ጳውሎስ ምን አለ? ማንም የገዛ ስጋውን የሚጠላ ከቶ የለምና፣ ነገር ግን የአካሉ ብልቶች ስለሆንን እኛ ጋር ሲመጣ ማለት ነው። አንድ ብልት ሲከብር ብልቶች ሁሉ አብረው ምን ይላል? ይከብራል።
እጁ ነኝ። አንተ ቀለበት ያደረገው እኮ ጣት ነው ይባላል። አንተ ጫማ የለበሰው እኮ እግር ነው ይላል። ወይንስ ዘንጫለው ነው ምለው? ሚስት ስትዘንጥ ዘንጫለው ትላለህ ትላለህ አትልም። የሁለት አካል ስለሆናችሁ ነው። እኛና ክርስቶስ አይመችም። ለምሳሌ ምልህ ለዚህ ነው። አሁን ይሄንን ጳውሎስ አላለና ምን ላይ እንደመጣ ይሁት። ስለሆንን አካሉ ብልቶች ነን እኛ አለ። ክርስቶስ ደግሞ ለቤተ ክርስቲያን እንዳደረገላት ይመግበዋል፣ ይንከባከበውማል። ውረድ። ስለዚህ ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ። ይልቁኑ እንዲህ ብዬ ልንገራችሁ፣ አንድ ስጋ የምትሆኑት በአሁን ትምህርት ልጅ ስትወልዱ ነው። ይገባችኋል? መላ አሁን ቤኑ የኔና የባለቤቴ አንድ አካል ነው። አይኑ ከሷ አይደለም፣ አፍንጫው ከኔ፣ አፉ ነው actually ከኔ የወሰደ፣ ግንባሩ ከኔ ከኛ ቤት ነው ግንባሩን የወሰደው። ከነሱ ቤት የሆነ የሆነ ነገር ከኛ ቤት የሆነ የሆነ ነገር ሆኖ ግን አንድ ሰው ነው። ማንክራሲያ በራሱ አንድ ሰው ፈጥሮ አማጋዳ። እስኪ ፍቅር አንድ መሆን ነው በለው እስኪ። በቃ አሁን በእናንተና በእግዚአብሔር መሃል ሁለት የለም። ይኸውላችሁ የዮሐንስ ወንጌል ሲናገር ምን ይላል? እግዚአብሔር በክርስቶስ፣ ክርስቶስ በእግዚአብሔር፣ ክርስቶስ በእኛ፣ እኛ በክርስቶስ። የተዋሃድነው የት ጋር ነው? ክርስቶስ ላይ ነው። ከእግዚአብሔር ጋር ማለት ነው። ስለዚህ የእግዚአብሔር ፍቅር ለእኛ ማን ነው? ክርስቶስ። በክርስቶስ የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል። እግዚአብሔር ዘሎ አንተ ውስጥ አይኖርም። ፍቅር አድርጎ በገለጠው መካከለኛ ይኖርብሃል። ኢየሱስ ያለው እኮ እሱን ነው። እኔ በአብ እንዳለሁ አብም በእኔ እንዳለ፣ እኔ በእናንተ እናንተም በእኔ። የእግዚአብሔር ፍቅር መገለጥ ማን ነው? ክርስቶስ ነው። ክርስቶስ ምንድን ነው ተብለህ ስትጠየቅ እግዚአብሔር ራሱን ፍቅር መሆኑን ለፍጥረት ምን ያለበት የገለጠ። ፍቅርን በዚህ ያውቀናል አይደለም? አባት ልጁን ሲልከው ልጁ ሲመጣ ፍቅር ገባን፣ ተረዳን። እዩት ምን እንዳለ። ይህ ምስጢር አለ ታላቅ ነው። እኔ ግን ይህንን ስለ ክርስቶስና ስለ ቤተ ክርስቲያን እላለሁ። ሁለቱ ስንት ስጋ ይሆናሉ? ስንት ስጋ ይሆናሉ? ስንት ስጋ ይሆናሉ? አንድ ስጋ ይሆናሉ። ይህ ምስጢር ታላቅ ነው። ሰው አባትና እናቱን ይተዋል። ልጄ ሆይ የአባትሽን ቤት እርሺ፣ ንጉሥ ውበትሽን ወዷልና እርሱም ጌታሽ ነውና። የአባትሽን ቤት ምን በይ? እርሺ። ሰው አባትና እናቱን ይተዋል፣ ሁለቱ አንድ ስጋ ይሆናል። ይህ ምስጢር ታላቅ ነው። ይህንን ምስጢር ስለማን ነው ምለው? ስለ ክርስቶስና ስለ ቤተ ክርስቲያን። አንድ ናችሁ። ፍቅር አንድነት ነው። እሰሩ። ህመም ያሞታል። አሁን እንኳን pain ቢሰማኝ ይሰማዋል። እሱ ጋር pain የለም፣ ግን he feel it። አንድ ብልት ቢታመም ብልቶች ሁሉ አብረው ምን ይላሉ? ይሰቃያሉ። ክብርህ ክብሩ ነው። ደስ ብሎት ነው እንድትከብር የሚሰራው። ከጎን ላለው ሰው እምነት አልሰራ ብሎሃል አይደል በለው፣ ጩኸትህ በለው፣ ፉከራህ፣ ቀረርቶ አልሰራ ብሎሃል አይደል? ዲሆና እናገኛለን እንይዛለን ብለህ አልመጣልህም አይደል? ቀላል ነው መልሱ። ጳውሎስ ምን አለ? በፍቅር የሚሰራ እምነት። ሳምንት እናየዋለን። ጌታ ይመስገን።